አቤት። ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ፣ ምን ነው?
እሺ፣ አንዴ እኔ ፈልጌ።
ልጅ እኮ ነው ገና ልጁ። እንዴ ፖፖ ይጠቀማል? አዎ ፖፖ ላይ ነው። ለምን ፈለግሽው? ገና ልጁ 24 አመቱ ነው። ቁመቱ መለሎ ነው ብላችሁ ልታበላሹት ነው? ገና በለዋለሁ፣ አብልቼ አስገሳዋለሁ። እናቱ ትሄጃለሽ፣ ልሸኝሽ፣ ልሸኝሽ ትሄጃለሽ። ከሸኝሽ በፊት ብንተዋወቅ ጥሩ ነው። እሺ፣ ጽዮን እባላለሁ። ቲክቶክ content creator አልነበርኩም። Account ኡ ግን ነበረኝ። እየሰራው የነበርኩት የበጎ አድራጎት ማህበራት support አደርጋለሁ። Art ኡን ስለምወደው documentary ዎችን በመስራት የበጎ አድራጎት ላይ ሰራ ነበር። ግን ቲክቶክ account ነበረኝ። Content create በማድረግ አልነበረ የምሰራው። ከዛ recently በዚህ አመት funny ነሽ ስለሚሉኝ ጓደኞቼ አብረን ስንቀመጥ በጣም ነው ማስቃቸው። በቃ ጽዮን ካለች ጨዋታ አለ፣ ጽዮን ካለች ሳቅ አለ መባል አይነት ሰው ነኝ። በጣም sociable ነኝ። ነገሮችን create በማድረግ እንትን በቃ ቀልዶችን ምናምን እየፈጠርኩ አስቃቸዋለሁ ጓደኞቼን። እና እኛን ከምታስቂን ለምን ህዝቡን አታስቂው ምናምን እኮ አሪፍ ነው ምናምን ሲሉኝ ከዛ የሳሚ እናት የሚለውን አንድ ቀን አሰብኩትና ሰራሁት። Viral ወጣ። በጣም ብዙ ሰው ወደደው። ቲክቶኩ በአጭር ጊዜ ነው የተቀበለኝ። በዚህ አጋጣሚ በጣም አመሰግናለሁ። 2 ሳምንት በማይሞላ ጊዜ ውስጥ ነው 100,000 ያስገቡኝ። በጣም በቃ ደስ ብሎኛል። ሰው ወዶታል። በዛ በዛ ምክንያት በቃ አሁን content creator ሆኜ የሳሚ እናት በሚለው ነው እየቀጠልኩ ያለሁት።
ሳሚ፣ ኧረ እባክህ እግሬ ይሰበራል። ቀስ ብለህ ተንዠዋዠው። ምን ነው?
ምን ትሰራለሽ? ህጻናት መጫወቻ።
እንዴት?
እንዴት ምን እየሰራሽ ነው?
ልጄ ላጫውት መጥቼ ነው።
ወለድሽ እንደ አዲስ?
ሳሚዬስ?
ሳሚ ትልቁ እሱ 30 ሞላ።
እናቱ ለእኔ ልጄ እኮ ነው።
በ2 ሳምንት ውስጥ 100,000 ገብቻለሁ ማለት አሁን 2 ሳምንቴ ነው። ትላንትና አካባቢም ነው 100,000 የገባው። ዛሬ 101,000 ምናምን ነው ወደዚህ ስመጣ። ግን በቃ በአጭር ጊዜ ውስጥ ነው ሰው የወደደው። Thank you፣ follow አድርጉ። አሁን እናት ነኝ። እናት ከሆንኩኝ በኋላና አይደለም የ7 ወር ህፃን ልጅ አለችኝ። እናት ከሆንኩ በኋላ የሚያስደስተኝ ነገር እና እናት ከመሆኔ በፊት የሚያስደስተኝ ነገር ይለያያል። እናት ከመሆኔ በፊት ከጓደኞቼ ጋር መሳቅ፣ በቃ ዝም ብሎ ታሪክ እየፈጠሩ መሳቅ፣ መጫወት ምናምን በጣም ያስደስተኛል። በጣም sociable ነኝ እንደነገርኩሽ። እናት ከሆንኩኝ በኋላ ግን በቃ ዝም ብዬ ከልጄ ጋራ ስስቅ መዋል ደስ ይለኛል። በጣም circle ኤ ጠቧል እናት ከሆንኩ በኋላ። እና አሁን እናት ከሆንኩ በኋላ የሚያስደስተኝ ከልጄ ጋር መሳቅ፣ ቤት ውስጥ ማሳልፈው ነገር ነው አሁን currently የሚያስደስተኝ። ፊልም በጣም ደስ ይለኛል። Action ካልሆነ በቃ action ፊልም አልወድም። ይሄ በጣም war የሆነ ፊልም አልወድም፣ ግን በጣም romantic ም ደስ ይለኛል። Real life ላይ ብዙ ስለሌለ በፊልም አየዋለሁ። ዘፈን ብዙ ማዳመጥ ሰው አይደለሁም። ሃይማኖተኛም አይደለሁም። ያን ያህል በጣም ፈታ ያልኩ ሰው ነኝ። እንደ ሃይማኖተኛ አክርሬ አላወራም፣ ግን ብዙም ዘፈን ማዳመጥ ሰው አይደለም። በፊት አዳምጥ ነበረ። የምታውቁኝ ሰዎች ኧረ እባክሽ እንዳትሉ፣ አዳምጥ ነበር፣ ግን አሁን አላዳምጥም ብዙም። ግን እንገርሽ ከዘፋኝ ቬሮኒካን ወዳታለሁ።
ብታይ ደስታ እንዴት እንዳረገኝ፣ እንዴት እንዳረገኝ፣ እንዴት እንዳረገኝ።
ቬሮኒካን መወዳት በእንትኑ አይደለም፣ በዘፈን ብቻ አይደለም፣ personality ዋን ወደዋለሁ። ብዙ challenge አሸንፋ የወጣች ሴት ስለሆነች፣ ገና ደግሞ ሙዚቃው ላይ የሚመጡ በማንኛውም ዘርፍ የሚመጡ ልጆችን እንትን ታበረታታለች። Celebrity ነኝ ብላ አታካብድም። በጣም በቃ ይሄ ያላላል በጣም ነው በቃ personality ዋን ስለምወደው ቬሮኒካዬ I love you so much። ቲክቶክ ጥሩ እድል ይዞ መጥቷል። ጥሩ እድል ይዞ መጥቷል። አሁን ፊልም መስራት ፈልግ ነበር። በዚህ አጋጣሚ እያያችሁ ያላችሁት ዳይሬክተሮች ምናምን በጣም ብዙ የጠየኳቸው ሰዎች አሉ። በቃ እችላለሁ ምናምን ብዬ ነበር ማስበው ማለት ነው። የሳሚ እናትን ከሰራው በኋላ script ልኮልኛል በዚህ አጋጣሚ። እና ወደ social media ስትመጡ ያዩዋችኋል። በቃ okay ትችላለች እንዴ ምናምን ነገር የሚል ነገር ታመጣላችሁ። So ስልካችሁን በመጠቀም የምትፈልጉት social media መጥፎ የሆነን ነገር መገንባት ትችላላችሁ። ምክንያቱም ተሳድበውም አጋጭተውም አጣልተውም አጋድለውም famous የሚሆኑ ሰዎች አሉ። Talent ኣቸውን አውጥተው ተወደውም ደግሞ famous የሚሆኑ ሰዎች አሉ። ስለዚህ social media ለመልካም ነገር ከተጠቀማችሁ የኢትዮጵያ ሕዝብ ፍቅር የሆነ ሕዝብ ነው። ጥሩ ነገር ስትሰጡት ጥሩ ነገር ጥሩ ምላሽ አለው። በዛውም ልክ ከተጨማለቃችሁ ደግሞ መልሶ ወደ ቦታችሁ ያወርዳችኋል። ስለዚህ በቃ ይሄ ምንድነው፣ ለመልካም ነገር ተጠቀሙት። አሪፍ ነገር ነው። ተስፋ አትቁረጡ ነው ምለው።